ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ውድ አድማጭ ተመልካቾቻችን፣ ወዳጅ ቤተሰቦች፣ ሁሌም እንደምንለው በያላችሁበት ሁሉ ሰላማችሁ ይብዛ፣ እንደ ችባሃ ይለምልም፣ እንደ ዋርካ ይስፋ። ዛሬ ደግሞ ለሀገራችን ኢትዮጵያ አሁን ላለችበት ደረጃ መድረስ ትልቅ አስተዋጽኦ ያደረጉ ታላቅ ድንቅ ጥበበኛ አስተዋይ፣ እንዳሁኑ ቴክኖሎጂ ሳይስፋፋ ዓለም ሳይሰለጥን ድል አድራጊና አሸናፊ፣ ከአፍሪካ አህጉራት ኢትዮጵያን ከቅኝ ግዛት ነፃ ያወጡ፣ ከመሪነታቸው ጀምሮ እስከ ሕልፈተ ሕይወታቸው ድረስ ለሀገራቸው ኢትዮጵያ ያበረከቷቸውን ስራዎችና ታሪካቸውን የሚያወሳ ጉዳይ ይዘንላችሁ መጥተናል። እስከ ፍጻሜው ድረስ እንድትከታተሉን በአክብሮት እንጠይቃለን። በቅድሚያ ግን አድማጭ ተመልካቾቻችን፣ ለቻናላችን አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መንካት እንዳትረሱ ለማለት እንወዳለን። ክብር ለሚገባው ክብር እንሰጣለን። መመስገን ለሚገባው ማመስገን ባህላችን ነውና መቼስ አንተን ብሎ ታሪክ አዋቂ እንደማትሉ በመተማመን ስለ እኚህ ታላቅና ጀግና መሪ ይዘንላችሁ የመጣነውን ትልቅና ሊታወቅ የሚገባውን ጉዳይ ይሆናል። እንደሚታወቀው ታላቅ ሰዎች፣ ድል አድራጊዎች፣ አገር ወዳዶች፣ ጀግኖች አርበኞች በታሪክ የሚዘከሩና የማይረሱ በመሆናቸው በተለያየ መንገድ በጽሁፍ፣ ቴክኖሎጂ ባፈራቸው ውጤቶች፣ በድርሰትና በአዋቂ ሰዎች ዘንድ ይገኛሉ። እኛም እነዚህን በታሪክ መረሳት የሌለባቸውን ጉዳዮች በማንበብ፣ በማዳመጥና በመጠየቅ መረጃዎቹን አሰባስበን ይዘንላችሁ መጥተናልና እናንተም ትልቅና አስተማሪ ቁም ነገር ሊያስገኙ የሚችሉ በመሆናቸው እስከ ፍጻሜው ድረስ በድጋሜ እንድትከታተሉን በአክብሮት ጋበዝን። መቼም እንግዲህ በመግቢያችን ላይ እንደገለጽነው ከአፍሪካ አህጉር በቅኝ ግዛት ያልተገዛች ሀገር አድዋ ላይ በ1888 ዓመተ ምህረት ዘመናዊና ቴክኖሎጂ ያፈራቸውን የጦር መሳሪያዎች ታጥቀውና አነግበው የመጡ ወራሪ ኃይሎችን በጦር፣ በጋሻና በጎራዴ እየመከቱ ከቅኝ ግዛት ነፃ ያወጡን ጀግኖች አርበኞች ሁሌም በየዓመቱ የካቲት 23 የአድዋ በዓል በመባል በድምቀት በሀገራችን ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በሁሉም አቅጣጫ የሚከበረውን በዓል የድል አድራጊዎችና አሸናፊዎች መሪ የሆኑትን እንጀራው ምኒልክ፣ እምዬ ምኒልክ፣ ወተቱ ምኒልክ፣ በአንደኛው ተነስተ በሁለተኛው ሙት የተባለላቸውን ብልህና አስተዋይ መሪ ዳግማዊ አፄ ምኒልክ በዘመናቸው የሰሯቸውን ድንቅ ተግባራትና ለሀገራቸው ያበረከቷቸውን በታሪክ የማይረሱና ዘመን ተሻጋሪ ስራዎቻቸውን እንደሚከተለው እናቀርባለን። ተከታተሉን። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ። ከዚህም ጋር በተያያዘ በዘመኑ ጀግና ብልህና አስተዋይ ሴቶች ነበሩ። መቼም ቢሆን የአድዋ ድል ሲወሳ እቴጌ ጣይቱ ብጡልም ለሰራዊቱ ምግብ፣ ውሃ በማቅረብና አይዞህ በርታ፣ ገስግስ ወደፊት እያሉ ሰራዊቱን ጋሻና ደጀን በመሆን እያበረታቱ ነበረ። በዚህም የማይተካ ሚናና ጉልህ አስተዋጽኦ አድርጓል። እምዬ ምኒልክ በመሪነት ዘመናቸው ከ1882 እስከ 1904 ዓ.ም. የሰሯቸው ስራዎችን በዝርዝር ስንመለከት ማወቅ ያደርጋል ሊቅ እንደሚባለው ለእናንተም ጠቃሚ አስተማሪና ቁም ነገር የሚያስገኝ ስለሆነ ተከታተሉን። ያለውን እያካፈለ ንፉግ አይባልም። በ1882 ዓመተ ምህረት የስልክ አገልግሎትን ለሀገራቸው ኢትዮጵያ አስተዋውቋል። እንግዲህ አሁን ላይ ቴክኖሎጂው እያደገና እየተመነደገ በመምጣቱ የስልክ አቅርቦቱ፣ አገልግሎቱ፣ ይዘቱና አይነቱም በዚያው ልክ እየዘመነ ቢሆንም ዋናው ቁም ነገር ግን የዚህ ቴክኖሎጂ ፋና ወጊ እኒህ ብልህ መሪ ናቸው። በ1886 ዓመተ ምህረት የፖስታ አገልግሎትን አስጀምሯል። በዘመኑ ሰዎች መልእክታቸውን፣ ናፍቆታቸውን፣ ፍቅራቸውን፣ ምኞታቸውን ብቻ ምን አለፋችሁ ፍላጎቶቻቸውን በፖስታ ይላላኩ ነበረ። አሁንም ቢሆን በስፋት እየተጠቀምንበት እንገኛለን። በ1886 ባህር ዛፍን ከአውስትራሊያ አምጥተው አሁን ላይ በሰፊው አገልግሎት እየሰጠ ያለውን ዛፍ ለሀገራቸው አበርክተዋል። እንደሚታወቀው የሀገራችን ዋና ከተማ የሆነችው አዲስ አበባና ሌሎችም የክልል ከተሞች ላይ ከዝቅተኛ እስከ ከፍተኛ የሚባሉ ህንፃዎችን ማስተዋል የተለመደ ሆኗል። ሆኖም እነኚህ ሁሉ ህንፃዎች ሲገነቡ ባህር ዛፍን መጠቀም አስፈላጊ እንደሚሆን መጠራጠር የለብንም። አድማጭ ተመልካቾቻችን፣ የባህር ዛፍን አገልግሎት ለእናንተ መናገር ለቀባሪ ማርዳት ነውና ነገሩ በዚሁ ላብቃ። በ1886 ዓመተ ምህረት የመገበያያ ገንዘብን አስተዋውቋል። በ1886 ዓመተ ምህረት የውሃ ቧንቧን ጥቅም ላይ አውለዋል። በ1887 ዓመተ ምህረት ጫማን ለሀገራቸው አስተዋውቋል። በ1887 ዓመተ ምህረት ድር። እንግዲህ እኛ ሀበሻዎች የሀበሻ ልብስ ስንለብስ ያምርብናል። የወጋችንና የባህላችንም መገለጫ ነው። ለዚህ ሁሉ ውበት ፈርቀዳጅ የሆነውን ድርም እኒህ ታላቅ መሪ ለሀገራቸው አበርክተዋል ማለት ነው። በዚሁ በ1887 ዓመተ ምህረት የሙዚቃ ትምህርት ቤትን ከፍተዋል። በ1887 ዓመተ ምህረት የተለያዩ አይነት የስፌት ልብሶችን እንለብሳለን። ይህንንም የስፌት መኪና አስተዋጽኦ አድርገዋል ማለት ነው። አሁን የቱን ትቼ አሁን ምኑን ላንሳ፣ እምዬ ምኒልክ መቼም አይረሳ። በ1889 ዓመተ ምህረት ጨለማ ለምኔ ለሀገሬ ሕዝብ ብርሃን ያስፈልጋቸዋል፣ እስከ መቼ በኩራዝና በናፍጣ በማለትና ለሚወዱት ሕዝብ ካላቸው ጥልቅ ፍቅር እየተነሳ የኤሌክትሪክ አቅርቦት እንዲኖር ከፍተኛ የሆነና ጉልህ ሚና አድርጓል። ብጽፈው ብጽፈው አያልቅም ብዙ ነው። እምዬ ምኒልክ አለብን ውለታህ አምላክ ይመልሰው። እንግዲህ አድማጭ ተመልካቾቻችን፣ የዳግማዊ ምኒልክ ስራዎችና ለሀገራቸው ያበረከቷቸው አስተዋጽኦች የትየለሌ በመሆናቸው አሁን ደግሞ ለሚወዱትና ለሚያፈቅሩት የኢትዮጵያ ሕዝብ በግንቦት 10 1901 ዓመተ ምህረት የሰጡት ምክር እንዲህ ይላል። እኔ እስካሁን በፍቅር እንዳኖርኳችሁ እናንተም በፍቅር እንድትኖሩ እለምናችኋለሁ። እናንተ አንድ ልብ ከሆናችሁ፣ በምቀኝነት እርስ በርሳችሁ ተዋግታችሁ ካላለቃችሁ በቀር አገራችንን ለሌላ ለባዕድ አትሰጧትም። ክፉ ነገር አገራችንን አያገኘውም። ንፋስ እንዳይገባባችሁ አገራችሁን በያላችሁበት በርትታችሁ ጠብቁ። ወንድሜ ወንድሜ ተባባሉ። ይህንን ታላቅ ታላቅ ሰፊ ቁም ነገር የያዘና አስተማሪ የሆነ ምክር ለሚወዱት ሕዝብ በግንቦት 10 1901 ዓመተ ምህረት አስተላልፈውም ነበር። ይህ በፎቶ የሚታየው የግብር አዳራሽ ሲሆን እየተገነባው በዳግማዊ አጼ ምኒልክ ዘመን በ1890 91 ዓመተ ምህረት ነው። አዳራሹ በተሰራበት ዘመን ንጉሠ ነገሥቱ ዘወትር ግብር ያበሉበት የነበረ ሲሆን፣ በሂደት ግን ሕዝቡ እየበረከተ ስለሄደ ግብር የማብላቱ ስርዓት በታላላቅ ሃይማኖታዊና በዘውድ በዓላት ብቻ ተወስኗል። የግብር አዳራሹ በተለያዩ ዘመናት ታላላቅ ታሪካዊ ሁነቶችን አስተናግዷል። በ1955 ዓመተ ምህረት ለአፍሪካ አንድነት ድርጅት ምስረታ በአዲስ አበባ የተገኙ ታላላቅ የአፍሪካ መሪዎች መንግስታዊ ራት ተጋብዘውበታል። በ1972 ዓመተ ምህረት የኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽን ኢሰፓኮ ጉባኤ ተካሂዶበታል። በቅርቡም በግንቦት 2011 ዓመተ ምህረት በገበታ ለሸገር ዝግጅት አማካኝነት አዲስ አበባን ለማስዋብ 5 ሚሊዮን ብር ዋጋ ያለው የራት መስተንግዶ በጠቅላይ ሚኒስትር ዶክተር አብይ አህመድ ተካሂዶበታል። የግብር አዳራሹ በየዘመኑ እድሳት ሲደረግለት ቆይቷል። አሁን ደግሞ የቻናላችን ተከታታዮች ገታ አድርገን የነበረውን ዳግማዊ አፄ ምኒልክ ለሀገራቸው ያበረከቷቸውን ስራዎች ቀጠል አደረግን። አብራችሁን ሁኑ። በ1889 ዓመተ ምህረት የሚወዱት ሕዝብ በየትኛውም አይነት በሽታ ሲያዝ ለምን በባህላዊ ሕክምና ብቻ አገልግሎት ያገኛሉ በማለት ዘመናዊ ሕክምናን ከፍቷል። በዚሁ በ1989 ዓመተ ምህረት ሰዎች ሰብሰብ ብለው ጊዜያቸውን እንዲያሳልፉ፣ ዘና ፈታ እንዲሉ ሲኒማ አስፈላጊ ነበርና ይህንንም ለሀገራቸው አበርክተዋል። በ1889 ዓመተ ምህረት የሙዚቃ ሸክላን አስተዋውቋል። በዚሁ በ1889 ዓመተ ምህረት ደም በመለገስ የእናቶችን ሞት ማዳንና መታደግ፣ ለድንገተኛ አደጋዎችና ደም ለሚያስፈልጋቸው ሰዎች ቀይ መስቀል አስፈላጊ ነበርና ይህንንም በዚሁ ዓመተ ምህረት አገራቸው ላይ ከፍቷል። በ1890 ዓመተ ምህረት ከዘመናዊ ሕክምና በተጨማሪ ህመምተኞች ሕክምና ያስፈልጋቸው ነበርና ሆስፒታልን በዚሁ ዓመተ ምህረት ከፍተዋል ማለት ነው። በ1893 ዓመተ ምህረት የሀገራቸው ሕዝብ የትራንስፖርት አገልግሎት ያስፈልጋቸው ነበርና የባቡር ትራንስፖርትንም አበርክተዋል። በ1893 ዓመተ ምህረት ብስክሌትን ወደ ሀገራቸው አስገብተዋል። በ1896 ዓመተ ምህረት የመንገድ መሰረተ ልማት አገራቸው ላይ አስጀምረዋል። በ1897 ዓመተ ምህረት የፍል ውሃ አገልግሎት፣ በ1898 ዓመተ ምህረት አሁን ላይ ቁጥራቸው እየጨመረ ያለና በመላው የሀገራችን ክፍሎች ተስፋፍተውና ህዝቦች ገንዘባቸውን በተለያየ መንገድ እንዲጠቀሙ ያስቻለና የፋይናንስ ስርዓቱን እያዘመነ አሰራር እንዲኖር ባንኮች አስፈላጊ መሆናቸው ይታወቃል። ለዚህም ዳግማዊ አፄ ምኒልክ ባንክ እንዲመሰረት ፋና ወጊ መሪ ናቸው ማለት ነው። በዚሁ በ1898 ዓመተ ምህረት አሁን ላይ በዘመነ አሰራር ለሀገር ውስጥም ሆነ ለውጭ አገራት ዜጎች የምግብ፣ የመኝታ እንዲሁም ሌሎችንም አገልግሎቶች እየሰጡ ያሉ ቅንጡ ሆቴሎች እየተስፋፉና ከጊዜ ወደ ጊዜ እየዘመኑ ያለበት ሁኔታ ይስተዋላል። ለዚህ ሁሉ መሰረትም ታዲያ እኒህ አስተዋይና ብልህ መሪ ነበሩ። የተከበራችሁ ይህንን ቪዲዮ የምታዩና የምትሰሙ የቻናላችን ተከታይ አድማጭ ተመልካቾቻችን፣ እስኪ አሁን ደግሞ በመሃል የንጉሠ ነገሥት ዳግማዊ ምኒልክን የሕይወት ታሪክ ልናጋራችሁ ወደድን። ተከታተሉን።
ንጉሠ ነገሥት ዳግማዊ ምኒልክ ነሐሴ 12 ቀን 1836 ዓመተ ምህረት በሸዋ አንጎለላ ተወለዱ። አጼ ምኒልክ ስመ ገናና የኢትዮጵያ ንጉሠ ነገሥት ከመሆናቸው በፊት የሸዋ ንጉሥ ነበሩ። ዳግማዊ ምኒልክ የኢትዮጵያን ግዛት መንግስት ዛሬ ወዳለው ድንበር ያደረሱ ናቸው። የካቲት 23 ቀን 1888 ዓመተ ምህረት ከኢጣሊያ ጋር በአድዋ በተደረገው ጦርነት ድል ተቀዳጅተዋል። ይህም የኢትዮጵያን ነጻነት ለቀጣዮቹ 40 ዓመታት አስጠብቆ ቆይቷል። ንጉሠ ነገሥት ዳግማዊ ምኒልክ የኢትዮጵያ መሠረተ ልማት ለማዘመን በርካታ ጥረቶችን አድርገዋል። በኢትዮጵያ የመጀመሪያ የሆነውን አቢሲኒያ ባንክ በ1898 ዓመተ ምህረት አቋቁሟል። ከዚህም በተጨማሪ ህብረተሰቡን የሚጠቅም ዘመናዊ ትምህርት እንዲጀመር አድርገዋል። ዳግማዊ ምኒልክ ከ1899 ዓመተ ምህረት ጀምሮ ከባድ በሆነ ህመም ሲሰቃዩ ነበረ። ባጋጠማቸውም የጤና ችግር ሳቢያ ዙፋናቸውን የልጅ ልጃቸው ለሆኑት ልጅ ኢያሱ በግንቦት 5 ቀን 1901 ዓመተ ምህረት አስተላለፉ። ዳግማዊ ምኒልክ ታኅሳስ 3 ቀን 1906 ዓመተ ምህረት በአዲስ አበባ ከተማ አረፉ። ክቡራን አድማጭ ተመልካቾቻችን፣ የዳግማዊ አጼ ምኒልክ ስራዎች መቼ በ1898 ዓመተ ምህረት ሆቴልን በማቋቋም ብቻ ያበቃና ሌሎችም አሉ እንጂ። በ1898 ዓመተ ምህረት ማተሚያ ላስቲክን አገራቸው ላይ አቋቁሟል። በ1899 ዓመተ ምህረት ለሰዎች ክብር፣ ነጻነት፣ ፍትህና ሌሎችም የሰብአዊና የዲሞክራሲያዊ መብቶች መከበር እንዳለባቸው ለእኚህ ብልህ መሪ የተደበቀ አልነበረምና ከዚህም አልፎ በዚሁ በ1899 ዓመተ ምህረት የአራዊት ጥበቃንም መስርቷል። በ1899 ዓመተ ምህረት የጥይት ፋብሪካ ተቋቁሟል። በ1900 ዓመተ ምህረት አሁን ላይ ቁጥራቸው እየተበራከተ የመጣው ብዙ ሰዎች ሰላም የሚሏቸውና የተለያዩ መረጃዎችን ከሚያገኙባቸው መንገዶች አንዱ ጋዜጣ ነው። ለእነዚህ ሁሉ የጋዜጦች ቁጥር መብዛትና መጨመርም መሰረቱ ዳግማዊ አጼ ምኒልክ ናቸው። በ1900 ዓመተ ምህረት አውቶሞቢልን ወደ አገራቸው እንዲገባ አድርጓል። አሁን ባለንበት ዘመን ከአውቶሞቢል ጀምሮ ምን ደረጃ ላይ እንደደረሰ ሁላችንም የምናውቀው ጉዳይ ነው። ዋናው ቁም ነገሩ የኋላው ከሌለ የለም የፊቱ ይባላል አደል? ለዚህ ሁሉም መሰረት እየጣሉ እምዬ ምኒልክ መሆናቸው ነው። በ1900 ዓመተ ምህረት የሚኒስትሮች ሹመት፣ በ1901 ዓመተ ምህረት ፖሊስ ሰራዊት፣ በ1904 ዓመተ ምህረት የመድኃኒት መሸጫ ሱቅ ተከፍቷል። የወፍጮ አገልግሎትም የተጀመረው በእኒሁ አስተዋይ መሪ ነበረ። እናም እንግዲህ ክቡራን አድማጭ ተመልካቾቻችን፣ ብዙ ጊዜ እንደሚባለው የኋላው ከሌለ የለም የፊቱ ነውና ነገሩ። አሁን ላለንበት ዘመን እኒህ ብልህ፣ አስተዋይ፣ ድንቅ፣ አገራቸውንና ሕዝቦቿን የሚወዱ መሪ ጉልህ አስተዋጽኦና የማይተካ ሚና አበርክተው ሺህ ዓመት ይንገሱ ቢባልም ሺህ ዓመት መኖር አይቻልምና ታኅሳስ 3 ቀን 1906 ዓመተ ምህረት በአዲስ አበባ ከተማ ሕይወታቸው ሊያልፍ ችሏል። ይህንን እያልን የዛሬውን አበቃን። ዘረኝነትን እንጸየፍ፣ ጎሰኝነትንና ብሔርተኝነትን ወደ ጎን በመተውና ኢትዮጵያዊነትንና አንድነትን አብዝተን በመስበክ ለሰላምና ለፍቅር እንሩጥ። በቀጣይ ደግሞ አዝናኝና አስተማሪ ቁም ነገር ሊያስጨብጡ የሚችሉ ጉዳዮችን ይዘን በመምጣት የምንገናኝ ይሆናል። ይህንን ቪዲዮ ያያችሁና የተመለከታችሁ like፣ subscribe ማድረጋችሁን እንዳትረሱ ለማለት እንወዳለን። እናመሰግናለን።